ሰላም፣ እንዴት አደራችሁ? የአዋሽ 90.7 ሬዲዮ ቤተሰቦች፣ ይህ በሀርመኒ ቲዩብ እና በአዋሽ ሬዲዮ ተዘጋጅቶ የሚቀርብላችሁ ሀርመኒ ቢዝነስ የተሰኘው ዝግጅታችን ነው። የቢዝነስና የኢንቨስትመንት አማካሪው ተፈራ አደፍርስ የቢዝነስን ሀሳቦች በመተንተን ሙያዊ ማብራሪያ በመስጠት አብሮን ቆይታ ያደርጋል። እኔም ፍሬዘር ነጋሽ ዝግጅቱን ወደ እናንተ እያደረስኩ ቆያለሁ። የዛሬ ዝግጅታችን አንድን ቢዝነስ ለመጀመር ወይም አንድን የንግድ ድርጅት ለማቋቋም የሚያስፈልጉ ግብአቶች በሚል ዙሪያ ተፌ ሙያዊ ትንተና ይሰጠናል። እንግዲህ አዋሽ ቤተሰቦች በ0115 54 33 16፣ በ0115 54 33 19 ላይ ሀሳብ አስተያየታችሁን ለመስጠት በቀጥታ ስልካችን መደወል ትችላላችሁ። በ0901114646 በሞባይል ቁጥራችን message ና በቴሌግራም ታገኙናላችሁ። የቀጥታ መስመሩን ደግምላችኋለሁ። በ0115 54 33 16፣ 0115 54 33 19 ላይ ቴክኒሻናችን አለኸኝ መስመር ላይ ይጠብቃችኋል። ደውሉልን። ጥያቄ ካላችሁ ጠይቁን፣ እንወያይበታለን። ተፌ፣ እንዴት አደርክ?
እንዴት አደርሽ?
እግዚአብሔር ይመስገን።
እንዴት አደራችሁ አድማጮቻችን? ባለፉት ወራቶች 10 መሰረታዊ የንግድ ዓላማዎችንና ሰባት መሰረታዊ የንግድ ግቦችን በተቻለ መጠን ተደራሽ እንዲሆኑ አድርገናል። አንድ ቢዝነስ ሲቋቋም ዓላማ ይኖረዋል፣ ግብ ይኖረዋል። ግቡንም ዓላማውንም ሁለቱንም አጣምሮ እንዲሄድ የሚጠቅሙ መሰረታዊ ነገሮችን ለአድማጮቻችን ለማቅረብ ሞክረናል። ዛሬ ደግሞ ፍሬ እንደገለጽሽው 10 መሰረታዊ የሆኑ አንድ ድርጅትን ለማቋቋም ሲጀምር ወይም ደግሞ የጀመሩ ድርጅቶች የሚያስፈልጉ ግብአቶች ምን ምንድን ናቸው የሚሉትን ትንታኔ እንሰጥባቸዋለን።
እንግዲህ አንዱ ምንድን ነው የያዝነው የአንድን የንግድ ድርጅት ለማቋቋም የገበያ ጥናት መስራት አስፈላጊ ነው ይላልና ምን ማለት ነው?
አዎ፣ እንግዲህ በአጠቃላይ ይዘቱ አንድን ድርጅት ወደ ላቀ ደረጃ፣ ወደ ተሻለ ነገር ለማሸጋገር የሚያስፈልጉ ግብአቶች አሉ። እነዛን ግብአቶች በተገቢው መንገድ መተንተን ከቻልን፣ መተርጎም ከቻልን፣ አቅጣጫ ማስያዝ ከቻልን ድርጅታችን በተሻለ መልኩ ነገሮችን በተሻለ አቅጣጫ በመምራት ስራዎችን ለመከወን የሚችልበት መስመሮች ይኖራሉ ተብሎ ይታሰባል። በዚህም መነሻ በተወሰነ ደረጃ ደረጃዎች አሉት። እነዛን ደረጃዎች አሁን እንተነትናቸዋለን። ከነዚህ ውስጥ አንድ ድርጅት ሲቋቋም መጀመሪያ ሊያደርጋቸው የሚገባው ነገር የገበያ ጥናት ነው ማድረግ ያለበት። የገበያ ጥናቱን ከማከናወኑ በፊት ድርጅቶችን በሶስት ደረጃ እንክፈላቸው። አንደኛው ድርጅት በከፍተኛ ካፒታል የሚፈልግ፣ ኢንቨስትመንት የሚፈልግ ትልልቅ ድርጅቶችን እንመለከታለን። እንደገና ደግሞ በሁለተኛ ደረጃ የምንመለከተው ደግሞ መካከለኛ ድርጅቶች፣ መካከለኛ ኢንቨስትመንት የሚፈልጉ ድርጅቶችን እንመለከታለን። በሶስተኛ ደረጃ ዝቅተኛ ደረጃ ላይ የሚገኙ ማህበረሰብ ክፍሎች ሊሳተፉበት የሚገባ የንግድ አቅጣጫዎችን ለመጠቆም እንሞክራለን። ከፍተኛ ኢንቨስትመንት ያስፈልጋል ብለን የምናስባቸው ድርጅቶች ላይ አንድ ድርጅት example አድርጌ ብሄድ በጣም ደስ ይለኛል። ለምሳሌ የመኪና መገጣጠሚያ ፋብሪካን ለመስራት የሚጠይቀው ኢንቨስትመንት ትንሽ ከፍ ያለ ነው። ማንኛውም ሰው ሊገባበት አይችልም። ይህንን ስራ ለማከናወን ካፒታል ይጠይቃል፣ የመሬት ሀብት ይጠይቃል፣ የሰው ሀብት ይጠይቃል፣ የገንዘብ ሀብት ይጠይቃል። እንዲሁም ደግሞ የእውቀት ሀብት። እነዚህ አራቱን combine ማድረግ መቻል አለበት። አራቱን ነገሮች አንድ ላይ ማጣመር ከቻለ አንድ ድርጅት ውጤታማ ይሆናል ተብሎ ነው የሚታሰበው። እነዚህን አራቱን ነገሮች ለመከወን ግን ሊያያቸው የሚገባቸው ብዙ ነገሮች አሉ ከውስጥ በውስጡ። ለምሳሌ አንድ ድርጅት፣ አንድ የመኪና መገጣጠሚያ ድርጅት፣ by the way ኢትዮጵያ ውስጥ መኪና መገጣጠሚያ እንጂ መኪና ፋብሪካ የለም። ታውቂያለሽ አለ?
ተፌ፣ በነገራችን ላይ አንተ በሱ ነው አይደለ ረጅም ጊዜ ሰርተሃል። የአንድ company ም manager ነበርክ።
አዎ፣ እዛ ላይ ብዙ አመታቶችን ሰርቻለሁ እና እዛ ላይ ብዙ experience አለኝ እና አንድ ድርጅት ወይም ደግሞ መኪና መገጣጠሚያ ፋብሪካ assembly factory ነው ኢትዮጵያ ውስጥ ያለው እንጂ manufacturing company ዎች የሉም። ከ assembly ወደ manufacturing ለምንድን ነው ማንሻገረው የሚለውን ጉዳይ ወደፊት already ጥናቶች ተደርገዋል።
ይቻላል።
እነዛ ላይ በደንብ ይቻላል።
ኢትዮጵያ መኪና መገጣጠም ሳይሆን ኢትዮጵያ መኪና ማምረት ትችላለች።
አዎ፣ ኢትዮጵያ መኪና ማምረት ትችላለች። ማምረት የሚለውን ነገር ስንመለከት አንድ ተሽከርካሪ ይላል ጥናቶች እንደሚያስረዱት አንድ ተሽከርካሪ 300 አይነት፣ minimum 300 አይነት component ኦች አሉት ወይም ደግሞ 300 አይነት spare part ኦች አሉት። እነዛን ማጣመርና መስራት መቻል ነው ዋናው ነገር። ስለዚህ ለምሳሌ አሁን በውጭው ዓለም manufacturing ተብሎ የሚጠሩ ድርጅቶች ራሳቸው ሁሉን ነገር ሰርተው ሳይሆን link ነው የሚኖራቸው። ለምሳሌ spacer የሚባል አለ፣ ሞተር አለ። በሞተር ውስጥ የሚገኙትን component ኦች እነዚህ nut የሚባሉ እያንዳንዷን እየቆጠርን ስንሄድ ከ300 አይነት part ኦች በላይ አንድ መኪናን ለመገጣጠም የምንጠቀምበት ነገር ነው። ነገር ግን እኛ even mold ማድረግ አንችልም፣ ግን ይቻላል። ኢንቨስትመንቱ ብዙ ነው።
እስቲ በቀጣይ እሱ እናየዋለን እና ተነሳንበትን።
አዎ፣ እና አዎ፣ እና እነዚህን ነገሮች ለመስራት የምንችልባቸው አማራጮች አሉ። እሱን ወደፊት እናያቸዋለን ብዬ ገምታለሁ። እና መኪና ለመገጣጠም ድርጅቶች የሚጠቀሙት CKD እና SKD የሚባል ሁለት እንትኖች አሉ። Semi knocked ወይም ደግሞ ግማሽ ተገጣጥሞ የመጣ ግማሹን እዚሁ assemble የሚደረጉ ናቸው። እና እነዚህን assemble ለማድረግ መጀመሪያ SKD እና CKD የሚሉትን መለየት አቅም ያስፈልጋል፣ ችሎታ ያስፈልጋል፣ ባለሙያ ያስፈልጋል ማለት ነው። የሰው ኃይል የሚለው እዛ ላይ ነው የሚሄደው። ሌላው ደግሞ ወርክሾፕ ያስፈልግሻል። ወርክሾፑ
ጥናቱ የሚያካትተው እነዚህን ነው።
እነዚህን ያካትታል። አዎ፣ ጥናቱ እነዚህን ነገሮች ያካትታል። ወርክሾፕ አለ። ለምሳሌ ወርክሾፑን ምን ያህል square ካሬ ሜትር ያስፈልገዋል? Layout ኡ ስንት በየት በኩል መሆን አለበት? ወዴት አቅጣጫ ወዴት መሆን አለበት? ተሽከርካሪዎቹን እንዴት ነው assemble አድርገን የምናወጣው የሚሉትን ነገሮች የሚመለከት ባለሙያ ያስፈልጋል ማለት ነው። አሁንም ወደ ባለሙያ እየሄድን ነው ማለት ነው ነገሮችን ስንመለከት። ሌላው ፋይናንስ ያስፈልግሻል። የገንዘብ አቅም LC ከፍተሽ ነው የምታመጪው። እነዚህ ነገሮች ለማምጣት የገንዘብ አቅም ያስፈልግሻል እና ከፍተኛ ኢንቨስትመንት የሚጠይቁ ድርጅቶች እነዚህ ናቸው። ዝቅተኛ፣ መካከለኛ የሚባሉት ደግሞ ለምሳሌ እንደ ቀለም ፋብሪካ አይነት ስንመለከት mixer ነው የሚያስፈልገው። እንደገና ደግሞ 2000 አይነት item ኦችን፣ component ኦችን በጠቅላላ mix አድርጎ የሚያወጣ አነስተኛ ማሽን አለች። በመካከለኛ ገቢ እነዛ ላይ ለመስራት የሚቻልበት አማራጮች ሁሉ አሉ ተብሎ ይታሰባል። በሶስተኛ ደረጃ ደግሞ የምንመለከታቸው ዝቅተኛ ገቢ ያላቸው ግለሰቦች ሊሳተፉበት የሚችሉ ቢዝነሶች ለምሳሌ ብሎኬት ፋብሪካ፣ ሻማ፣ ጧፍ የመሳሰሉ ነገሮችን የማምረቻ መሳሪያዎቹ አሉ። እነዛ ላይ እንዴት ነው መሄድ የሚገባን የሚሉትን research መስራት ያስፈልጋል ተብሎ ይታሰባል።
ዘግይታችሁ ሬዲዮአችሁን ለከፈታችሁ አድማጮቻችን እያዳመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። ዘውትር ቅዳሜ ከ2 ሰዓት እስከ 4 ሰዓት ሃርመኒ ቢዝነስና ስፖርት የተሰኘው ዝግጅታችን በቀጥታ ወደ እናንተ ይደርሳል። አሁን እየተነጋገርንበት እየተወያየንበት ያለው ሀሳብ አንድን የንግድ ድርጅት ለማቋቋም የሚያስፈልጉ ግብአቶች ላይ ነው። ቁጥር አንድ የሚያስፈልገው የገበያ ጥናት መስራት ያስፈልጋል የሚል የኢንቨስትመንትና የቢዝነስ አማካሪ ተፈራ አደፍርስ ማብራሪያ እየሰጠን ነው። እንግዲህ ተፌ በተለያዩ በቀለም፣ በመኪና፣ በቀለም ፋብሪካ፣ በመኪና መገጣጠሚያ እና በሌሎች ኢንዱስትሪ ላይ አሁንም እያማከረ እና በኃላፊነትም ላይ እየሰራ ያለ ስለሆነ ጥሩ የሆነ ማብራሪያና የሙያዊ ድጋፍ ምክር እንደሚሰጠን ተስፋ አደርጋለሁኝ። አድማጮቻችን አብራችሁን ብትቆዩ ትጠቀማላችሁ። ደውሉልን ደግሞ በ0115 54 33 16፣ 0115 54 33 19 ላይ ደውሉልን። እሺ ተፌ።
በጣም ጥሩ። እና ምንድነው market research ወይም ደግሞ ገበያ ጥናት የሚባለው ነገር መጀመሪያ ወደ ቢዝነሱ ከመግባቴ በፊት ምን መስራት አለብኝ የሚሉ አማራጮችን ባለሀብቱ ሊይዝ ይገባል። ወደ ንግድ ዓለም ለመግባት ምን ላይ ብሰማራ ያዋጣኛል? እነዚህን ነገሮች ለማዋጣት ደግሞ ለመስራት ደግሞ የምንከተላቸው አቅጣጫዎች ምንድን ናቸው? ግብአቶቹ ምንድን ናቸው? የሚሉትን መመልከት ያስፈልጋል ተብሎ ነው የሚታሰበው። አንድን ቢዝነስ ወይም ደግሞ ንግድ ለማሳለጥ ሲፈለግ እነዚህን ነገሮች እንመለከታለን። በገበያው ላይ ያሉ ድርጅቶች ብዙ አይነት ጥናቶችን ያደርጋሉ ተብሎ ይታሰባል። ለምሳሌ የመስክ ጥናት፣ ያደርጋሉ። Interview ሊያደርጉ ይችላሉ። ሌሎች ሊከተሏቸው የሚገባቸው survey ሊኖር ይችላል። ምርታቸውን ወደ ገበያ አውጥተው ይሄ ምርት አዋጭ ነው፣ አዋጭ አይደለም፣ እንቅስቃሴ እያደረገ ነው፣ ገበያው ላይ ተፈላጊ ነው፣ ተፈላጊ አይደለም የሚሉትን ነገሮች ለመመልከት የገበያ ጥናቱ በድርጅት ያቋቋሙ እና በድርጅት መጀመሪያውኑ አቋቁሞ ያሉ ድርጅቶች ራሳቸውን የሚፈትሹበት መንገድ ነው። ነገር ግን መጀመሪያ ሲጀመር ቢያንስ ቢያንስ ሶስት አቅጣጫዎችን መከተል ይገባቸዋል። ከነዛ ከሶስቱ አቅጣጫዎች አንደኛው ምንድን ነው? በምን ላይ ነው መሰማራት ያለብኝ? የትኛው ቢዝነስ ነው የሚያዋጣኝ? ሁለተኛው ደግሞ ይህንን ስራ ለመስራት የሚያግዙኝ አካላቶች እነማን ናቸው? እኔ ነኝ እውቀት ያለኝ፣ በእኔ እውቀት ነው መሰራት ያለበት ወይስ በባለሙያ ነው ብለን ማሰብ ይገባናል። ለምሳሌ ባለፉት ጊዜያቶች የ motivational የሆነ የመነሳሻ ሀሳቦችን ስናቀርብ ነበር እና ጃክ ማን ምንድን ነው ያለው? ሀሳቦቼን ይዤ ቀረብኩኝ ወደ ሰዎች፣ ሰዎች ግን ሊቀበሉኝ አልቻለም ነው ያለው። ስለዚህ ሁለተኛው አቅጣጫ ይሄ ነው። ሀሳብን ይዘን በሀሳብ ሀሳብ ወደ ገንዘብ ሲቀየር በብዛት ከገንዘብ በላይ እንደሆነ ስለምንገምት ገንዘብ ወዳላቸው ሰዎች መሄድ አለብን። KFC 1003 ጊዜ፣ 1004 ጊዜ፣ 1005 ጊዜ ሞክሮ ነው ወደ ስራው እንዲገባ ባለሀብቶች አግዘውት በአሁኑ ሰዓት በዓለም አቀፍ ደረጃ ትልቅ ድርጅት ሆኖ የምንመለከተው በዛ ምክንያት ነው። ስለዚህ ሙያ ያላቸው፣ አቅም ያላቸው፣ ወደ ቢዝነሱ መግባት የሚፈልጉ ሰዎች ሊከተሏቸው የሚገባው ትልቁ ነገር ተስፋ ባለመቁረጥ ወደ ገበያው መሄድ አለባቸው። ገበያውን search ማድረግ አለባቸው። የትኛው ገበያ ያዋጣኛል የሚለውን መስራት አለባቸው። ከሰሩ በኋላ ደግሞ እንዴት ነው መስራት ያለብኝ፣ ከማን ጋር ነው መስራት ያለብኝ የሚለውን ነገር መመልከት ይኖርባቸዋል ተብሎ ይታሰባል። እና የመጀመሪያው አቅጣጫችን ገበያ ጥናት ማድረግ እንደሚገባ፣ ከገበያ ጥናት ሳናደርግ ወደ ገበያው የምንገባ ባለሀብቶች የመጨረሻ ሂደታችን ውድቀት ሊሆን ስለሚችል በተቻለ መጠን በባለሙያ መታገዝ ይገባናል። አቅማችንን ማገናዘብ ያስፈልጋል። ከአቅማችን በላይ የሆነውን ቢዝነስ ላይ ሳይሆን አቅማችን የሚፈቅደውን ቢዝነስ መስራት ይገባናል። ከዛ ሌላ ደግሞ የሀገሪቷን ፖሊሲ ማወቅ ያስፈልገናል። ሀገሪቷ ምን ፖሊሲ ነው የምትከተለው? የታክስ ህጎችን ማወቅ ያስፈልጋል። የታክስ ህጉ ምን ይላል የሚለውን መመልከት ይገባናል። እና ወደ ገበያ ስንገባ ማንኛውም ወደ ገበያ ለመግባት የሚፈልግ ሰው ሊከተላቸው የሚገባቸው ነገሮች ምንድን ነው? ጥናት ማድረግ እንዳለበት በብዙ ሁኔታዎች የተረጋገጠ ሳይንስ ነው።
በጣም ጥሩ ሰፊ። አሁን ብዙ ጊዜ ሰዎች ገንዘብ ስላላቸው ቢዝነስ የሚሰሩ ይመስላቸዋል ወይ invest ማድረግ የሚችሉ ይመስላቸዋል። ገንዘብ ብቻውን ግን አያደርግም።
አያደርግም።
እኔ እንደማስበው ሀሳብ ያለው፣ አሁን አንተም እንዳልከው ማለት ነው፣ ገንዘብ ወዳላቸው ሰዎች መሄድ አለበት። ሀሳቡን ገንዘብ ወዳላቸው ሰዎች ይዞ አብሮ የመስራት፣ እነ KFCን እንዳነሳኸው ማለት ነው። ገንዘብ ያለው ሰው ደግሞ፣ ፍላጎት ያለው ወደ ንግድ መግባት የሚፈልግ ደግሞ ሀሳብ ወዳላቸው ሰዎች መሄድ አለበት። አሁንም ወደ ሰዎች ነው የምንሄደው። እንደገና ደግሞ ገንዘብም ሀሳብም ያለው ሰው ደግሞ አሁንም ወዴት ነው ያለበት? ወደ ሰው ነው መሄድ አለበት። ምን ወዳለው ሰው? እውቀት፣ ሙያ። ስለዚህ ሁልጊዜ ቢዝነሶቻችን ጥናታችን ከሰው ጋር የተያያዘ መሆን አለበት ብዬ ነው የማስበው። ገንዘብ ስላለ፣ ሀሳብ ስላለ፣ እውቀትም ስላለ፣ ምንም ስላለ ያለ ሰው መስራት አይቻልም እና ሁልጊዜ ጥናቶቹም ሰውን ማካተት፣ ሄደህም customer ህም ሰው ነው። ስለዚህ ሁልጊዜ ከሰዎች ጋራ እንዴት መስራት እንዳለበት፣ ምን መስራት እንዳለበት፣ demand ኡ ምን እንደሆነ፣ ገንዘብ የት ጋ ነው ያለው፣ ሀሳብ የት ጋ ነው ያለውን መነገድ ፍላጎት ያለው ሰው ያንን ማየት አለበት።
ትክክል ነሽ ፍሬ። ምንድን ነው መሰልሽ፣ አሁን ከልምድ እንደምናየው ያው experience ም ትምህርትም ያስተምርሻል፣ ሁሉም ነገር ያስተምርሻል። አብዛኛው ግን የምንመለከታቸው ነገሮች በእኛ ሀገር በንግድ ዓለም ላይ የተሰማሩ ሰዎች እነዚህን ነገሮች አብሮ ቢያስኬዱ ምን ያህል ምን ያህል ሀገራችን እንደምታደግ እኔ ይታየኛል። ግን በጣም ከሚገርምሽ ነገር ሳይማሩ ወይ ደግሞ እነዚህን ነገሮች ሳያደርጉ ውጤታማ የሆኑ ሰዎችም አሉ። እነዛ ሰዎች በሳይንሱ ቢደገፉ፣ በትክክለኛው የሳይንስ አቅጣጫ ወይ ደግሞ አንድ የንግድ አቅጣጫ ራሳቸውን ቢገሩ ምን ያህል ውጤታማ እንደሚሆኑ፣ አገራችን የት ቦታ መድረስ እንደምትችል ማሳያ ነገሮች ናቸው። እነዚህ አሁን የምንላቸው ነገሮች ቀላል ነገሮች ሊመስሉ ይችላሉ።
ባለፉት ጊዜያቶች ካነሳናቸው ነገሮች አንዱ እኛ አገር ቢዝነስ ተሻጋሪ የሆነ፣ ማነው ትውልድ ተሻጋሪ የሆነ ቢዝነስ የለም። ያም ምንድን ነው?
ባለቤቱ እስካለ ድረስ ቢዝነሱ ይቀጥላል።
ትክክል።
ባለቤቱ በህይወትም ይሁን በጤና ችግር ውስጥ ከገባ ቢዝነሱ የለም። ልጆቹ ወይ ሸጠው ይከፋፈሉታል ወይ የሆነ ነገር ይወድቃል ቢዝነሱና ብዙ አሉ የሚባሉ ትልልቅ ቢዝነሶች ስም መጥራት እንችላለን። ተስፋ የምናደርጋቸው፣ እንደ icon የምናያቸው ዛሬ የሉም። ለምን? ባለቤቶቹ የሉም። ስለዚህ ከሰው ጋር መስራት የሚያስፈልገው ለዚህ ነው። ኢትዮጵያ ውስጥ ትልልቅ company ዎች ገና አልተመሰረቱ፣ ገና ናቸው። ትውልድን ተሻግረው ይሄዳሉ። ይህ ለትውልድ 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 ይተላለፋሉ የምንላቸው የለም። ለምን? ከሰው ጋራ share አድርገን ስለምናሰራ። እኔ አንድ ጊዜ አንድ ሰው ጋር አየሁኝና መመስረቻውን ሳይ ባል፣ ሚስት፣ ከዛ ልጆች፣ እድሜያቸው ደግሞ 10 አመት፣ 12 አመት፣ ከዛ አራስም ሳይቀር አለበት ማለት ነው። አንድ የውጭ ሰው የለም። ጥሩ ነው ያ፣ ግን ደግሞ ትልቅ እንዲሆን ሰዎችን ማሳተፍ፣ ሌሎችን ሰዎች ማሳተፍ፣ እንደ company ማሰብ፣ አርቀን ማሰብ ጥሩ ነው። አጭር ባናረገው ጥሩ ነው። አንዳንድ ጊዜ እኔ እንደውም በጣም ይገርመኛል፣ መኪና ስትገዛ አሁን የምጠቀምበት ሳይሆን እንደው ዋጋ የምታወጣ፣ ብሸጣት ዋጋ የምታወጣ ብለህ ነው የምትገዛው። እኔ እንደሱ አይነት ነገር ልክ አይደለም ብዬ ነው የማስበው። ለምን? ልሸጣት ሳይሆን እኔ ተጠቅሜባት አገልግሎት ሰጥታኝ እንደዚህ ነው ማስበው። ንብረት ሀብት እንድትሆን ነው ማስበው። እንድሸጣት ግን አላስብም፣ እንድጠቀምባት ነው። የሆኑ አንዳንድ ጊዜ ብሸጠው ዋጋ ያወጣልኛል ብለን የምንገዛቸው ነገሮች አንዳንድ ጊዜ ላይቆዩልን ይችላሉ እና ረጅም ማሰብ አለብን ለማለት ነው።
ትክክል ነሽ። ምንድነው አሁን ባመጣሽው ሀሳብ ላይ ሰዎች በግልም እኮ መመስረት ይችላሉ። ችግር የለም እዛ ላይ ምንም የሚቃረን ነገር የለውም። ነገር ግን አብሮ መስራት የሚለውን ነገር፣ ባለሙያን ማሳተፍ የሚለው ነገር ሊታሰብበት ይገባል።
ቤተሰብ ውስጥ ባለሙያ ላይኖር ይችላል።
ላይኖር ይችላል። ስለዚህ ከውጪ አሁን አንድ ምሳሌ መስጠት እችላለሁ። አንድ ድርጅት ላይ ስንሰራ ባለሀብቱ፣ ከዚህ በፊትም ተናግሬው ይሆናል። ባለሀብቱ ምንድን ነው ያደረገው? በጣም smart ነው። ከገበያ ጋር የኖረ ነው። ብዙ company ዎች አሉት። Management ኡን ሰበሰበና ምን ያህል ብር ትፈልጋላችሁ? ያንም የምትፈልጉትን ያህል ብር inject አደርግላችኋል። ከዛ በኋላ ግን ወደ እኔ መዞር የለም፣ ራሳችሁን ችላችሁ ትሰራላችሁ ነው ያለን። ራሳችሁን ችላችሁ ትሰራላችሁ ነው ያለው። Management ኡ ከውጭ ቅጥር ነው ሙሉ በሙሉ፣ manager፣ finance department ኦች በሙላ በደንብ የተዋቀረበት ድርጅት ነው። Invest አደረገ። ድርጅቱ በአሁኑ ሰዓት አንቱ የተባለ በኢትዮጵያ ውስጥ ስመጥር የሆነ ድርጅት ነው። እና ቅድም እንዳልሽው ሰዎች ስራቸውን መልቀቅ መቻል አለባቸው ወደ ባለሙያ። ይሄ ራሱ አንዱ ጥናት ነው። ጥናት ሲጠና ከማን ጋር ነው የምሰራው? እንዴት ነው ባለሙያ ማግኘት የምችለው? ባለሙያ ለኔ ላሰብኩት ነገር የሚያስኬደኝ ባለሙያ አለ ወይ ወይስ የለም የሚለውን ነገር መመልከት እንደሚገባቸው እኔ በትክክል
አንዱ እንግዲህ ሰው ነው ጥናት የሚደረግበት። ሁለተኛው ደግሞ ምናልባት የ business area ው የትኛው ነው፣ ማለት የምሰራው ነገር ምንድን ነው? ፍላጎቴ ምንድን ነው? ገበያ ያለው ምንድን ነው? ወደፊትስ ተመራጭ ምንድን ነው? አዲስ ነገርስ ምንድን ነው የሚልም ጥናት ውስጥ ይካተታል።
አዎ ትክክል። እነዚህ ነገሮች ጥናት ለማድረግ እኮ ገንዘብ አለሽ፣ ነገር ግን የሚያጠናልሽ ሰው ራሱ invest ማድረግ አለብሽ እዛ ሰው ላይ። ያኔ ነው ቢዝነስሽ በትክክል ይሄዳል አይሄድም፣ ተሻጋሪ ነው ተሻጋሪ አይደለም የሚለውን ማየት የምንችለው ያኔ ነው። እና በአጠቃላይ ነገሮችን እንትን ስናደርጋቸው የመጀመሪያው market research ወይም ደግሞ የገበያ ጥናትን በሚመለከት አንድ ድርጅት ለማቋቋም የሚከተላቸው ነገሮች ምንድን ናቸው የሚለውን ስንመለከት የሰው ኃይል ያስፈልገናል፣ ፋይናንስ ያስፈልገናል፣ ራሳችንም ለዛ ነገር እንትኑ ሊኖረን ይገባል፣ passion ኑ ሊኖረን ይገባል። በሰራው ውጤታማ ሆናለሁ ብሎ ራስንም ማዘጋጀት ያስፈልጋል። እነዚህ ነገሮች አጥንቶ ወደ ገበያ መግባት ውጤታማ ያደርጋል ተብሎ ይታሰባል።
ወደ ሁለተኛው ነጥብ ስንሄድ የ business plan ማዘጋጀት ያስፈልጋል ይላል።
አዎ፣ እዚች ላይ ነው በጣም ብዙ ጊዜ እኔ ከሰዎች ጋር argument ያለኝ ወይም ደግሞ የምከራከርባቸው ነጥቦች እቺ ነገር ናት። Business plan ማለት ምን ማለት ነው? Business plan content ኡ ምንድን ነው? ምን ምንድን ነው የሚይዘው ብለን ስናስብ የአንድን ድርጅት መሰረታዊ ነጥብ፣ መሰረታዊ አቅጣጫዎች road map ነው። በቃ business plan road map ነው። የት ነው መድረስ የምችለው? ከየት መነሳት አለብኝ? ወዴት መድረስ አለብኝ? ከደረስኩ የመጨረሻው peak point ከደረስኩ በኋላ ምን ማድረግ አለብኝ የሚለውን የሚነግረን business plan ነው። ብዙ ሰዎች ሲናገሩ ይሰማል። ይህን አቅጃለሁ፣ ይህን ለማድረግ አስቤያለሁ፣ ይህን እንትን ብያለሁ። በጣም ብዙ ተናጋሪ ሰዎች እንዳሉ እኔ ከልምድ ያገኘሁት ነገር አለ። ያቺን ሀሳባቸውን ግን ወረቀት ላይ ለመጻፍ ፍሬ እርግጠኛ ነኝ በጣም ነው የሚቸገረው ሰው።
እንደ መሪ፣ እንደ መኪና መሪ ማለት ነው።
Of course.
ሞተሩ ሁሉ ነገር ተገጣጥሞ መኪናው መሪ ከሌለው
ከሌለው ምንም ጥቅም የለውም።
እና ልክ business plan እንደዛ ነው የተሰማኝ። አሁን የተሰማኝ። እና አንድ business company business plan ከሌለው፣ የትኛውም ነው እኮ፣ ትልቅም አሁን ቅድም የጠቀስካቸው ትልቅ company፣ መካከለኛና አነስተኛ የንግድ ማዕከል business plan ከሌለው ምንም። እኔ አንዳንድ ጊዜ ጠይቁኛል ቢዝነስ፣ አንተ ራስህ ብዙ ጊዜ ቢዝነሴ ላይ ጠይቀኸኛል አስታውሳለሁ። እስቲ business plan የታለ ትለኛለህ። ሁልጊዜ የሚጠየቀው እንደዛ ነው። መጀመሪያ አንድ ድርጅት ስትገባ የምታየው business plan ነው እና
አዎ፣ business plan በጣም በጣም መሰረታዊ የሆነ pillar የሆነ የአንድ ድርጅትን ለማዋቀር ሲታሰብ የመጀመሪያ ማሰብ የሚገባው እያንዳንዱ ሰው business plan ን ነው። Business plan ምን ይነግረናል ብለን ስናስብ አጠቃላይ የድርጅቱን አቅጣጫ ያስቀምጥልናል። Target customer ኦቻችን እዛ ላይ እናያለን። የ business target ኣችን ወዴት ነው መሄድ ያለብን? ምንድን ነው ማድረግ ያለብኝ? በዚህ በ3 ወር ምን መስራት አለብኝ? በ6 ወር ምን መስራት አለብኝ? በ9 ወር ምን መስራት አለብኝ? በአንድ አመት ምን መስራት አለብኝ የሚለውን አቅጣጫ የሚጠቁመን business plan ነው። Business plan የሚይዛቸው ሁሉን ነገር market ኡን ይይዛል፣ ፋይናንሱን ይይዛል። አጠቃላይ executive summary የሚባል ነገር አለ። አጠቃላይ የድርጅቱን ሁለንተናዊ ገጽታ የሚገልጽ አንድ write up ከአንድ ገጽና ከሁለት ገጽ ያልበለጠ ጽሁፍ ያስፈልገናል።
እሱም በባለሙያ ነው የሚሰራው።
በባለሙያ ነው የሚሰራው። Financial analysis ያስፈልገናል። የት በዚህን ጊዜ ምን ያህል inject ማድረግ አለብኝ፣ ከ injection ኑ በኋላ ምን ያህል return አገኛለሁ የሚለውን ነገር ይነግረናል። የፋይናንስ ምንጫችን ምንድን ነው የሚለውን ይነግረናል። ከየት ነው 40% ከባንክ፣ 60% ባለሀብቱ፣ ወይም ደግሞ 80% ከባንክ፣ 20% ከባለሀብቱ፣ to the reverse ደግሞ 20% ከባንክ፣ 80% ከኔ የሚሉትን አቅጣጫዎች የሚነግረን business plan ነው። Business plan ከሌለው አንድ ድርጅት የትም ቦታ መድረስ አይችልም። እውነት ለመናገር ሀሳቦች አሉ። እነዛን ሀሳቦች ወደ ወረቀት የመቀየር ልምዱ የለንም። ያንን ልምድ ማዳበር አለብን።
ምናልባት አድማጮቻችን business plan ማዘጋጀት ሲባል ወይንም እቅድ፣ የንግድ እቅድ ማዘጋጀት ሲባል በጣም ከባድ አድርገው ስለሚያዩት ወደዛ ውስጥ መግባት አይፈልግም። ቀላል ነው፣ ከባድ ነው ማዘጋጀት ምንድን ነው? ለምንድን ነው ወደዛ የማንገፋፋው?
አዎ፣ ምንድን ነው መሰለሽ፣ እኔ ከማየው ካየሁት አንዳንድ ከተገነዘብኳቸው ግንዛቤ research ሰራው ምናምን ነው የሚለው አንዳንድ ሰው። Research አይደለም፣ በ research እንዳገኘሁት የሚሉ ሰዎች ብዙ ሰዎች እንዳሉ ስለማቅ ነው። Research አይደለም ግን እይታዎች አሉ። Observe ታደርጊያለሽ፣ survey ታደርጊያለሽ። ምንድን ነው እሱ ሰዎች ችግራቸው፣ ለምንድን ነው እሱ ወደዛ ማይገቡት የሚለውን ነገር ስትመለከቺ የልምድ ችግር ካልሆነ በስተቀር business plan ማዘጋጀት አይከብድም። ለምንድን ነው የማይከብደው? Template ኡ አለ። Template ኡ ተቀምጧል። በ template ኡ መሰረት እያንዳንዱ ይናገራል። አንድ ቢዝነስ ባለሙያ ሲሰራ የሚከተላቸው ነገሮች ምን ምንድን ናቸው የሚለውን ነገር አጠቃላይ የድርጅቱን አቅጣጫ የሚገልጽ ነገር መጀመሪያ ታስቀምጫለሽ።
መልእክት አድምጠን እንመለስ። ተፈ አንድ መልእክት አድምጠን እንመለስ።
እሺ።
ሉሲ ልዩ የሴቶች የቁጠባ ሂሳብ ከአዋሽ ባንክ። ዕድሜያቸው ከ18 ዓመት በላይ የሆኑ ሴቶች የገንዘብ እንቅስቃሴያቸውን በማቀላጠፍ ሕይወታቸውን ቀለል ለማድረግ ታስቦ የተዘጋጀ ሲሆን ከመደበኛ የቁጠባ ሂሳብ ከፍ ያለ ወለድ የሚያስገኝ ነው። አዋሽ ሉሲ ልዩ የሴቶች የቁጠባ ሂሳብን በፈለጉት ጊዜና መንገድ ለማንቀሳቀስ ምቹ ከመሆኑም ባሻገር ብዙ በቆጠቡ ቁጥር ተጨማሪ ወለድ የሚያስገኝ ነው። አገልግሎቶቹን ለማግኘት እንዲረዳው በአቅራቢያው የሚገኝ አዋሽ ባንክ ቅርንጫፍ ጎራ ብለው ይጠይቁ ወይም በደንበኞች ግንኙነት መስመር 8980 ይደውሉ። ኑ ከአዋሽ ጋር አብረን እንበልጽግ።
መልእክታችንን ሰምተን ተመልሰናል። አድማጮቻችን እያዳመጣችሁ ያላችሁት አዋሽ 90.7 ኤፍኤም ነው። አዋሽ ሬዲዮና ሃርመኒ ቲዩብ በጋራ ያዘጋጁት ሃርመኒ ቢዝነስ የተሰኘው ዝግጅታችን ከ2 ሰዓት ዘውትር ቅዳሜ ከ2 ሰዓት እስከ 4 ሰዓት ይቀጥላል። አሁን እየተነጋገርን ያለነው business plan ማዘጋጀት ያስፈልጋል የሚለው ተራ ቁጥር 2 ላይ ደርሰናል።
አዎ፣ ልክ ነው። ቅድም በጠየቅሽ መሰረት business plan ን ማዘጋጀት ወይም ደግሞ የንግድ እቅድን ማዘጋጀት ከባድ ሆኖ ነው ወይ ሰዎች የማይተገብሩት የሚለውን ጥያቄ ነው የጠየቅሽኝ።
እንደገለጽኩልሽ template ነው የሚባለው። ብዙ ጊዜ በእንግሊዝኛው ቃል ነው ቀለል ተደርጎ የሚነገረው እና template ማለት ምንድን ነው? Step ኦቹ ወይም ደረጃዎቹ በአግባቡ ተቀምጠዋል። እዛች ደረጃ ውስጥ መሰካት ብቻ ነው ሰው የሚፈለገው። ቀላል ነው፣ በጣም ቀላል እንደሆነ ነው መናገር የምፈልገው። ማንም ሰው business plan በራሱ ለራሱ ማዘጋጀት ይችላል። ባለሙያ ያስፈልጋል። በባለሙያ የታገዘ business plan ወይ ደግሞ የንግድ እቅድ ብዙ የሚነግሩን ነገሮች አሉ። ለአንድ ድርጅት ማሳለጥ፣ ድርጅቱ ውጤታማ ነው አይደለም የሚለውን ለመናገር ባለሙያ ያስፈልጋል። ከባለሙያ ውጪም አንዳንድ ጊዜ መስራት ይቻላል። አንዳንድ ጊዜ ብዙ ጊዜ ምንድነው ይሄን ነገር መስራት አይቻልም፣ ባለሙያው ካልሰራው ይሄ ከባድ ነገር ነው የሚባሉ ነገሮች አሉ። ነገር ግን business plan ለማዘጋጀት እኔ ቀላል ዘዴዎች አሉት ብዬ እናገራለሁ። አሁንም ደግሜ እናገራለሁ። ይህንን ለመስራት ሰዎች ሀሳብ ካላቸው፣ ፍላጎት ካላቸው፣ ጊዜያቸው መጠቀም የሚፈልጉ ከሆነ የተቀመጡ 10 የሆኑ አቅጣጫዎች አሉ። እንትን ውስጥ በቃ እዛች business plan ውስጥ ሊያዩዋቸው የሚገባቸው ነገሮች መጀመሪያው ማጠቃለያቸውን መስራት ነው። ምን ለመስራት አስበዋል? የዛ group ኡ ምን አይነት group ነው? ለምሳሌ በቢዝነሱ ላይ መሰማራት የሚፈልገው ሰው background ኡ ምንድን ነው? እነዚህን ነገሮች የሚያይበት አቅጣጫ ወዴት መሄድ ይፈልጋል የምትል summary ነገር፣ ጠቅለል ያለች ነገር የመጀመሪያው phase ኣቸው ነው የሚሰሩት። ከዛ በኋላ ደግሞ በሚቀጥለው ምንድን ነው የቢዝነስ እቅዱን ቀጣዩን ክፍል የንግድ መግለጫዎችን ማዘጋጀት ነው። የንግድ መግለጫዎችን ይመለከታል። የሚሰራቸው የምርት አይነቶች ምን ምርት ላይ ነው መሰማራት፣ አጠቃላይ አገልግሎቱ ምንድን ነው፣ target customer ኡ ማን ነው፣ አጠቃላይ መግለጫውን ስንመለከት ኩባንያው የሚያገለግልበት ኢንዱስትሪ፣ በኢንዱስትሪው ዘርፍ በየትኛው ኢንዱስትሪ ላይ መሰማራት እፈልጋለሁ፣ ኢንዱስትሪው ማወቅ ማለት ነው ሁለተኛው phase ኣቸው። በሁለተኛ ደረጃ እነዚህን ካወቀ በኋላ ደግሞ ወዴት ይሄዳል? የገበያ ትንተና ይሰራል። የገበያ ትንተናው ለምሳሌ አንድ ሰው ብሎኬት ማምረቻ ላይ እሰማራለሁ ብሎ የሚል ከሆነ በብሎኬት ፋብሪካ ላይ የተሰማሩ ሰዎች ስንት ናቸው? በአካባቢው ስንት ሰዎች አሉ? እነዛን ሰዎች ጋር ተወዳዳሪ መሆን እችላለሁ አልችልም? የሚሉትን ትንታኔ ማስቀመጥ ያስፈልጋል። እነዚህን ነገሮች ማስቀመጥ መቻሉ አስፈላጊ ነገር ናቸው ተብሎ ይጠይቃል። ሁለተኛው ደግሞ sales ወይ ደግሞ የሽያጭ ፕላን ወይ ሽያጭ እቅድ ያስፈልገዋል። ወደ ሽያጭ ስገባ ምን ያህል መሸጥ እችላለሁ? ከሽያጬ ምን ማግኘት እችላለሁ? ሽያጬ በተገቢው መንገድ ማከናወን እችላለሁ ወይ? ሽያጭ ለማከናወን የምጠቀማቸው የ salesman ነው የሚባለው፣ salesman ወይ ደግሞ
የሽያጭ ሰራተኞች።
የሽያጭ ሰራተኞችን እነሱን ባሳትፍ እንዴት ገበያዬን መቆጣጠር እችላለሁ የሚሉትን ነገሮች ይመለከት። ሌላው ደግሞ management structure ኡን ማዘጋጀት ነው። Management structure ምንድን ነው? አንድ ድርጅት ሲቋቋም ምንጊዜም በ management ኡ የተዋቀረው በባለሙያ መሆን ይገባዋል። የባለሙያ structure ደግሞ ከላይ ማናጀር ይኖራል። Finance department ኦች አሉ። የተለያዩ finance፣ አስተዳደር፣ production department የመሳሰሉ ነገሮች ይኖራሉ። ከዛ በኋላ ደግሞ hierarchy ውን ጠብቆ ሰራተኞች ይኖራል። እነዚህን ነገሮች ማስቀመጥ ነው እና template ኡ ስላለ እሱ ማየት ይችላሉ አድማጮቻችን እና በቀላሉ የ business plan ን ሰርተው ወይ ደግሞ የንግድ እቅድን ሰርተው ወደ ትግበራ የሚሄዱበት መንገዶች ስለሚኖሩ ሰዎች business plan ን እንደ መሰረታዊ የንግድ ህጋቸው አድርገው እንደ መጽሐፍ ሊጠቀሙበት የሚገባ መሰረታዊ ነገር ነው ብለን ነው የምናስበው እና በንግድ ላይ business plan ማዘጋጀት በጣም ወሳኝና ወሳኝ ነገር እንደሆነ ሁላችንም ልናቅ ይገባናል።
ወደ ሶስተኛው እንሂድ።
ወደ ሶስተኛው ነጥብ ስንመጣ አንድ ድርጅት ሊያከናውናቸው የሚገባቸው ወይ ደግሞ ወደ አንድ ድርጅትን ለማቋቋም እንቅስቃሴ አደርጋለሁ ብሎ እንትን ሲያደርግ ምንድን ነው የሚያስፈልገው? ቅድም የተጠቀሱ ነገሮች አሉ። የገንዘብ አቅም፣ የገንዘብ ምንጭን ማወቅ ያስፈልጋል። ገንዘብ ሊኖርሽ ይገባል። ንግድ አቋቁማለሁ ስትይ በባዶ ንግድን ማቋቋም እንደማይቻል ይታወቃል። ስለዚህ ወደ ንግዱ ለመግባት ምን ያህል invest ማድረግ አለብኝ? መጀመሪያ ላይ እንዳስቀመጥኩት ከፍተኛ ኢንቨስትመንት ላይ ነው መሰማራት የምፈልገው፣ መካከለኛ ኢንቨስትመንት ላይ ነው መሰማራት የምፈልገው ወይንስ በዝቅተኛው ላይ ነው መሰማራት የምፈልገው የሚለውን መመልከት ይገባዋል።
አሁን እኛ more concerned ሆነን ወይ ደግሞ በጣም ራሳችንን ይህንን ዝግጅት ስናቀርብ ሰዎች ወደ ንግዱ እንዲገቡ ስለሆነ ዝቅተኞቹን ብንመለከት የተሻለ ነው ብዬ ነው የማስበው። ዝቅተኞቹ ምን ያህል ሀብት ያስፈልገናል ብለው ራሳቸውን ማስቀመጥ መቻል አለባቸው። ሀብት ምንጭ ምንድን ነው ብለን ስናስብ ሁለት ምንጮች አሉ። ቅድም አስቀምጨዋለሁ። አንደኛው ከብድር የሚገኙ፣ ሁለተኛው ደግሞ ከራሳችን የምናዋጣው። አብዛኛው ባንኮች በአሁኑ ሰዓት በተለይ በኢንዱስትሪን በሚመለከት የሚደረጉ ኢንቨስትመንቶች ላይ ተሳታፊ ለመሆን ዝግጁ ናቸው። ባንኮች ዝግጁ ናቸው። ለማበደር ዝግጁ ናቸው። የሚፈለገው ምንድን ነው? Strategic plan ኣቸው፣ business plan ኣቸውን ማቅረብ ነው። አዋጭ ነው ወይ? የአዋጭነት ጥናት ማስጠናት ነው። አንድን ድርጅት የአዋጭነት ጥናታቸውን አስጠንተው ካቀረቡ ባንኮች ሊያበድሩ ስለሚችሉ፣ ብዙዎቻችሁ በዚህ ሙያ ላይ መሰማራት እየፈለጋችሁ ለመሰማራት አቅም ያጣችሁ፣ ጥቂት ገንዘብ ኖሯችሁ ምን ላድርግ ብላችሁ የምታስቡ፣ በዛች በጥቂት ገንዘብ ራሳችሁን ለምትፈልጉት ዓላማ አዘጋጁ። ለዓላማችሁ ካዘጋጃችሁ በኋላ ገንዘብ የሚገኝበት ምንጮች ብዙ አማራጮች አሉ በሀገራችን በአሁኑ ሰዓት። እነዛን የገንዘብ ምንጮች መጠቀም ነው። 60 ሺህ፣ 70 ሺህ እስከ 100 ሺህ ብር ድረስ invest ተደርጎ ቢዝነስ መስራት ይቻላል። እነዚህም ቢዝነሶች ለመስራት ማድረግ የሚገባን ነገር ምንድን ነው? ራሳችንን ለመስራት ዝግጁ ማድረግ ብቻ ነው የሚጠበቅብን። ዝግጁ ካደረግን በዚህ ብር አራት እጥፍ ተጠቅመን 60 ሺህ ብር ያለ ሰው 240 ሺህ፣ የ300 ሺህ ብር ኢንቨስትመንት ማከናወን ይችላል። የሚያከናውነው በምንድን ነው? ከባንኮች ጋር ራሱን ማቆራኘት መቻል አለበት። ይህንን ካደረገ ብዙ ስራ መስራት ይችላል ተብሎ ይታሰባልና በሶስተኛ ደረጃ የሚታየው የቢዝነስ አቅማችን ምንድን ነው የሚለውን መመልከት ነው።
አዎ፣ እንግዲህ በተራ ቁጥር 1 ላይ ያልነው አንድን ቢዝነስ ለመጀመር የገበያ ጥናት ያስፈልጋል። ከገበያ ጥናት በኋላ ደግሞ business plan ያስፈልጋል። የገበያ ጥናት አድርገን business plan ከሰራን ደግሞ ገንዘብ ያስፈልገናል። እነዚህ ጥናቱና የ business plan ኡ ወይም የንግድ እቅዱ ካለ ገንዘብ ደግሞ የማግኛው መንገድ ቀላል ነው። ምክንያቱም step ኡን ጠብቆ ስለመጣ ሰው ብድግ ብሎ ገንዘብ ባንክ አበድረኝ አይልም። ባንክም ስትሄድ እኮ ስቴት አለ ጥናቱና የ business plan ኡ ይልሃል አይደል? እንደዛ ነው። ሰውም ስትሄድ ገንዘብ ያለው ሰው ጋር፣ ባለሀብት ጋር እኔ እቅድ አለኝ ብለህ በአፍ አይደለም የምታወራለት አይደል? ይኸው business plan ኤ፣ ይኸው ጥናት አድርጌ እንዲህ አይነት አለ፣ ይሄ ደግሞ business plan ኤ ነው ብለህ ስታደርገው value ዋጋ ይኖረዋል ለዛ ነገር። እና ሁለቱ ቀዳሚ ነገር ናቸው ገንዘብ ለማግኘት። ስለዚህ አራተኛው ላይ ደግሞ ስንሄድ
ወደ አራተኛው ስንሄድ ያው አንድን ቢዝነስ ለመመስረት በአሁኑ ሰዓት የምናያቸው፣ በኢትዮጵያችን የምናያቸው የቢዝነስ አቅጣጫዎች በተወሰነ ደረጃ ትንሽ የተምታቱ ነገሮች ይታያሉ። የተምታታ ነገር ማለት ምን ማለት ነው? ቀለም ፋብሪካ ይሆንና ምግብ የሚመረትበት አካባቢ የቀለም ፋብሪካን ታገኛለሽ። አሁን ቡራዩ ብትሄጂ የኢንዱስትሪ መንደር አለ። በኢንዱስትሪ መንደሩ ላይ በአብዛኛው የሚሰራው የምግብ ነክ የሆኑ ቢዝነሶች ናቸው። መሀል ላይ ደግሞ ቀለም ፋብሪካዎች አሉ፣ ኬሚካል ፋብሪካ አለ። አየሽ ምን ያህል የተሰበጣጠረ እንደሆነ። ይሄ ነገር ደግሞ በምንድን ነው እንትን የሚያደርጉት? በጥናት የተደገፈ ስራዎች በብዛት እየተሰሩ ስላልሆነ በሀገራችን ላይ የትም ፍጪው ዱቄቱን አምጪው ታመጪና ወይ መርካቶ ነው የምታስረክቢው፣ ወይም ደግሞ አንድ ቦታ showroom ታስቀምጪና እዛ ቦታ ነው እያስቀመጥሽ ያለሽው። ይሄ ግን ተገቢ አይነት የቢዝነስ አቅጣጫ አይደለም ተብሎ ነው የሚታሰበው። አሁን በበለጸጉት ሀገሮች ስትሄጂ ኢንዱስትሪ መንደሮች አሉ። በዛ ቦታ ላይ የምትፈልጊውን ነገር እዛ ቦታ ሄደሽ ማግኘት ትችያለሽ። ፋብሪካውን ታገኛለሽ። ፋብሪካው ያመርታል። ካመረተ በኋላ ወደ ገበያ ያወጣዋል። ወደ ገበያ ሲያወጣው እነዛ ገበያ የሚሸጡ ሰዎች ቦታቸውን ለይተው ነው ያሉት። Location ነው የሚባለው። እንግዲህ ወደ location ልመጣልሽ ነው። መለያ ቦታ ሊኖር ይገባል። ማምረቻ ቦታ የተለያየ ቦታ ሊሆን ይችላል። መሸጫሽ ቦታ ደግሞ ገበያው የሚፈልገው ቦታ ላይ ቢሆን የበለጠ ተመራጭ ይሆናል። በእኛ ሀገር context ግን ተፈላጊ ስለሆነ፣ ምርትም እጥረት ስላለ፣ እዛው ከምርቱ ላይ እያለ ወዲያውኑ ተሰበጣጥረው ነገሮችን ገበያ ውስጥ እየገቡ ያሉት። ይሄ ግን ትክክለኛ መስመር አይደለም። ይህን ማስተካከል ያስፈልጋል። በትንሹ እንሂድ። ስለ ትንንሽ ቢዝነሶች እናውራ ብለን ስለሆነ ማለት ነው። ይሄ ትልልቆቹን ቢዝነሶች የሚመለከት ነው። ትንሾቹን ቢዝነሶች እንመልከት። ትንንሾቹን ቢዝነስ ላይ ስትሰማሪ ሁለት አይነት ሂደቶችን እንመለከታለን። አንደኛው forced፣ በግድ ገበያው ራሱ እንድትገዢው የሚያስገድድሽ፣ location ኑ በጣም ምርጥ ቦታ ላይ ከሆነ በመንገድ ላይ ስትሄጂ፣ ለምሳሌ ካፌ ወይ ደግሞ ሬስቶራንት በመንገድ ላይ ስትሄጂ ዝም ብለሽ የምትገቢበት አለ። ሳትመርጪ ዝም ብለሽ ነው የምትገቢው፣ location ኑ አሪፍ ስለሆነ ማለት ነው። በፋይናንስ ቋንቋ ምንድነው goodwill የሚባል እንትን አለው፣ ተመራጭ ነገር አለው ይሄ ጉዳይ። Goodwill ምንድን ነው? ለቦታው ለራሱ የሚታሰብ ሂሳብ አለ የሚቀመጥ። እና እንደዛ አይነት ቦታ ላይ ያደረገ ባለሀብት ገበያውን የመቆጣጠር ትልቅ advantage አለው። ስለዚህ location ትልቅ value አለው። ሁለተኛው ነገር ምን ይመጣል? በጣም quality የሆነ ነገር የግድ ሰርተሽ እዛ መሄድ አለብኝ ብለሽ ትሄጃለሽ። አሁን ለምሳሌ ወደ ቦሌ ትሄጃለሽ፣ ሜክሲኮ አካባቢ ስትመለከቺ ስጋ ቤቶች የሉም ትይና ወዴት ትሄጃለሽ? የተሻለ ወደ ለቡ ምናምን የተሻለ አማራጭ እዛ ይሻለኛል። ያ ምንድን ነው? Quality ነው የጠራሽ፣ quality ነው የጠራሽ። እና location ግን በገበያ ሂደት ላይ በጣም ትልቁን ቦታ የሚይዘው ቦታ ወሳኝና ወሳኝ ነው።
እኔ ተፌ እዚህ ጋር ከአንዳንድ ሰዎች ጋር የማልግባባበት ሀሳብ አለና ቅድም እንዳልከው ነው። ቀለም ፋብሪካ አካባቢ ምግብ ማምረቻ አለ፣ እንደዛ ነው። ይሄ አንደኛ መንግስት ራሱ ይህንን ማስተካከል አለበት። ከጤናም አንጻር፣ ከገበያም አንጻር፣ ከአቅርቦትም አንጻር የተሰጣቸውን ቦታ ነው የሚሰሩት። ግን ያ የተሰጣቸው ቦታ መንግስት የከለለው ለዚህ ለፋብሪካዎች ከሆነ፣ ለቀለም ወይ ኬሚካል ነክ ከሆነ ለኬሚካል ነክ፣ አሁን እንደዛ እያዘጋጀ ነው። እንደዛ ጥሩ እየተሄደ ነው። እኔ ግን ለምሳሌ እዚህ ጋር ሽሮ ቤት ተከፍቶ ቀጥሎ ሽሮ ቤት ሲከፈት ብዙ ሰዎች ይቃወማሉ። እኔ ግን አልቃወምም። ለምን? መደዳውን እዛ area ላይ ሽሮ ቤቶች ቢኖሩ quality የትኛው ነው ብዬ መርጬ ብዙም ወጪ ሳላወጣ ርቄ ሳልሄድ እዛው አካባቢ አገኛለሁ። አንዳንድ ሰዎች ግን ሲናገሩ እዚህ ጋር ሽሮ ቤት ከተከፈተ እዚህ ጋር ዱቄቱ የሽሮን ዱቄት ወይም ደግሞ እንጀራውን ማቅረቢያ ነው መከፈት ያለበት ነው። ግን አይ እኔ የ business area አንድ ቦታ ቢሆን፣ center ቢሆን፣ ለምሳሌ አንድ ኬኬር ህንጻ በማተሚያ ቤት ብቻ ቢታወቅ ሰዎች ኬኬር ህንጻ እየሄዱ ህትመት ስራ መርጠው ያሰራሉ። ከዛ ደግሞ እዛ ውስጥ ያሉት ደግሞ ማተሚያ ቤቶች በ quality ና በዋጋ እና በፍጥነት ይወዳደራሉ። ካልሆነ ኬኬር ውስጥ ሁለት ማተሚያ ቤት ከሆነ ያለው ሰው ሁለት አማራጭ ነው ያለው፣ ሌላ አማራጭ የለውም። ስለዚህ ከዋጋም አንጻር ከ quality ም አንጻር አዋጭ አይደለም ለ customer ኡ፣ ለነጋዴው ደግሞ ተወዳዳሪ አያደርገውም፣ ብዙም ተነሳሽ አያደርገውም። ሌላ የተሻለ አቅጣጫ አያይም። ምናልባት እሱ አንድ ወረቀት ብቻ ሊያትም ይችላል። አይ ለምን ነገ የጨርቅ ህትመት አልጨምርበትም እንዳይል ያደርገዋል። ቢዝነሱን እንዳያስፋፋ ያደርገዋል። እና የ business area ላይ ስንመርጥ ለምሳሌ ጁስ ቤት መክፈት የሚፈልግ ሰው እዛ አካባቢ ምን አለ? ትምህርት ቤት አለ፣ መስሪያ ቤት አለ፣ ሌሎች ጁስ ቤቶች አሉ። ምን ያህል ጁስ ቤት አለ? ካለስ ተወዳዳሪ መሆን የሚችለው አንድ ጁስ ቤት አለና አይ እሱ ይቀናቀነኛል ብሎ ሌላ area መፈለግ የለበትም። ሁልጊዜ ተወዳዳሪ አቅምህን እንድታወጣ ያደርግሃል ብዬ ነው ማምነው።
በጣም ትክክል ነሽ ፍሬ። እውነት ለመናገር እንደዚህ አይነት ስራዎችን ለመስራት ሰዎች ራሳቸውን ቢያዘጋጁ፣ ብንለማመደው የበለጠ አዋጭ የሆነ ቢዝነስ ይሆናል ተብሎ ነው የሚታሰበው። አንድ area ላይ የተሻለ ነገር ቢኖር ሰዎች እዛ እንሂድ ብለው፣ ካሳንቺስ ከሆነ ካሳንቺስ እንሂድ ብለሽ ነው የምትሄጂው። የት ሽሮ ቤት፣ የትኛው ሽሮ ቤት፣ በቃ የምትመርጪውን ማለት ነው፣ የሚመረጠውን ማድረግ ነው። ስለዚህ ዋናው ትልቁ ነገር ምንድን ነው? አሁን አንድን ንግድ ለማቋቋም የሚያስፈልጉ ግብአቶችን ስንመለከት፣ ወደ ቢዝነሱ ለመግባት ስንፈልግ የቦታ አመራረጣችን ወሳኝነት አለው። የቦታ አመራረጣችን ወሳኝነት አለው ሲባል አሁን ለምሳሌ በልደታ አካባቢ የተሻለ ሽሮ ቤት፣ አንድ ሽሮ ቤት ቢኖር ቀጥሎም ሽሮ ቤት ቢኖር፣ ቀጥሎም ሽሮ ቤት ቢኖር፣ እንደተባለው አንቺ መርጠሽ ነው የምትገቢው። በወረፋ ነው እንዲያውም እንትን የሚደረገው። መርካቶን እኮ ማየት እንችላለን። የመርካቶ ገበያ ላይ እኮ ጎን ለጎን ነው፣ ትንሽ ሱቆች ላይ ጎን ለጎን ነው፣ ግን ሁሉም ሸጦ ነው የሚያድረው። Because እያንዳንዱ የቦታውን ስለሚያውቀው ቦታው ላይ ሄዶ መግዛት ምን ጥቅም እንዳለው፣ genuine እቃዎችን ማግኘት እንደሚችል ያስባል። ውስጡ አስቀምጦ ነው የሚሄደው። እዛ ቦታ እኮ ይሄ የተሻለ ነገር አለ ብሎ ሊሄድ ስለሚችል ቦታ ወሳኝነት አለው። ንግድን ለመነገድ ወይ ደግሞ ወደ ንግድ ለመግባት በሚደረግ እንቅስቃሴ ላይ ቦታ ከፍተኛ ከፍተኛ ተጽዕኖ ይፈጥራል።
ቦታና እንደገና ደግሞ አካባቢ ውስጥ ያለውን፣ ምክንያቱም አንድ ቦታ ላይ ለምሳሌ አንድ ስጋ ቤት፣ አሁን ስጋ ቤቶች አይተህ ከሆነ ለቡን የጠቀስኩት ለዛ ነው ቅድምና፣ መደዳ በጣም የሚያማምሩ ስጋ ቤቶች አሉ። ግን ለቡ አንድ ስጋ ቤት ብቻ ቢኖር አማራጭ የለውም።
ልክ ነው።
ስለዚህ ስታያቸው የሚገርም ነው። ከጊዜ ወደ ጊዜ በጥራትም በቤቱ ማማርም በተለያየ ነገር ገበያቸውን ለመሳብ የሚያደርጉት ነገር customer ን ወይንም ደግሞ ተጠቃሚን ወደዛ እንዲሳብ ወደዛ area ያደርገዋል። አንተ ከዚህ ከሜክሲኮ ነድተህ ለቡ ስትሄድ የሚቆጭ ነገር የለም። አጣ ይሆን፣ አገኘ ይሆን፣ ይዘጋ ይሆን፣ ይከፈት ይሆን የሚል አታስብም። ቀጥታ ነድተህ ሄደህ
ግን እነዛ ሰዎች ቦታን መርጠው ነው እዛ ቦታ ላይ የከፈቱት ወይስ ጥራታቸውን ብቻ ተማምነው ነው የከፈቱት ብለሽ ታስቢያለሽ?
እኔ ካየሁት፣ ያው እንደ ነጋዴም ካየሁት ማራኪ ቦታ ነው ቦታው። ማራኪ ከምን ከውበት ሳይሆን አካባቢው በጣም ብዙ ኮንዶሚኒየሞች አሉ፣ ብዙ መስሪያ ቤቶች አሉ፣ እየለማ ያለ አካባቢ ነው። መኖሪያ ቤቶች አሉ፣ ሪል ስቴቶች በጣም ብዙዎች አሉ። ስለዚህ ሰው ወደዛ ለመጋበዝ ሰዎችን ሄዶም ለመመገብ ቀላል ነው፣ ገበያ ያጡ። ከዛም አካባቢ አልፎ ግን እኛም እኮ ከሜክሲኮም ከየትም ቦታ ነድተን እዛ ሄደን ምሳም ልንበላ እንችላለን። ሩቅ ሄደን ለምን quality ም እንደዚህም ሌላም ነገር ስለምናገኝ ማለት ነው። አንድ ስጋ ቤት ብቻ ቢሆን ግን አትሄድም። ለምን ሊዘጋ ይችላል ታስባለህ፣ ሊያልቅ ይችላል ብለህ ታስባለህ። ስለዚህ አንድ ሰው ከጎን ሲከፍት እንደ ምቀኛ መታየት የለበትም። እኔ ይሄንን ባህል ማስወገድ አለ። እኔ ከኢትዮጵያ ውጭ ያየሁት አንድ ህንጻ አንድ ነገር ነው የያዘው። ልብስ ከሆነ ልብስ ነው፣ ሞባይል ከሆነ ሞባይል ነው፣ ኮምፒውተር ከሆነ ኮምፒውተር ነው። እና አጠገብ ላጠገብ መሆኑ የምቀኝነትና የደግነት ምልክት መሆን የለበትም። ተወዳዳሪ ነው መሆን ያለበት።
አዎ፣ እንግዲህ በአጋጣሚ ለቡን ሳናስበው አስተዋወቅን ማስተዋወቅ
ይከፈለናል።
እና ዞሮ ዞሮ ምንድነው example ኦችን
ሰዓት ካለን ወደ ቀጣዩ እንሂድ ወይስ ሰዓት የለንም መሰለኝ። ቴክኒሻናችን ሰዓት ትንሽ 5 ደቂቃ አላችሁ እያለ ነው። በ5 ደቂቃ የቢዝነስ አወቃቀርን መጨረስ እንችላለን ወይ summarize ብናደርግ ይሻላል?
እሱን አዎ፣ summarize ብናደርግና የቢዝነስ አወቃቀርን በሚቀጥለው ሳምንት ብንመለስበት የተሻለ ይመስለኛል።
እና step ኡን እየሄድክበት አራት እስካሁን ያነሳናቸው ሲጠቅለል አድርጋቸው።
አዎ፣ እንግዲህ ምንድነው አድማጮቻችን፣ አንድም ቢዝነስ ለመጀመር ሀሳብ ያላችሁ በሳይንሱ ብትመሩ፣ በትክክለኛው የቢዝነስ አቅጣጫ ብትመሩ ውጤታማ ከመሆናችሁም ባሻገር ለሀገራችሁም የምታበረክቱት ለሀገራችንም የምናበረክተው አበርክቶ በጣም ከፍተኛ ይሆናል ተብሎ ስለሚታሰብ በጥናት ላይ የተደገፉ ስራዎች ውጤታማ ያደርጉናል። ጥናቶችን መመልከት፣ ቢዝነሱን ከመስራታችን በፊት ምንድነው ማድረግ ያለብኝ፣ በምን ላይ ብሰማራ ያዋጣኛል፣ ለማዋጣቱ ደግሞ ግብአት የሚሆኑትን ቅድም ያስቀመጥናቸው ነጥቦች አሉ። ሰዎች ሰው ነው ሰው ባለሙያ ማማከር ትልቅ ነገር ነው። ትልቅ ዋጋ አለው። ባለሙያን መያዝ ለአንድ ድርጅት ትልቅ ግብአት ነው። ትልቅ የውጤታማነት የስኬት ሚስጥር ነው። ስለዚህ ከባለሙያዎች ጋር አንድ ላይ መስራትና ያሉትን የቢዝነስ አቅጣጫዎች መመልከት የተሻለ ነው ብዬ አስባለሁ። በተለይ በተለይ በዝቅተኛ ቢዝነስ ላይ ለመሰማራት የምትፈልጉ ሰዎች ብዙም ስጋት ባይገባችሁ፣ መስራት እንችላለን የሚለውን ነገር በውስጣችሁ ማስረጽ ብትችሉ እና በትንሽ ኢንቨስትመንት ስራዎችን መስራት እንደምትችሉ ብታውቁ፣ እነዛን ለመስራት ደግሞ የግድ እቅድ ሊኖራችሁ ይገባል። እቅድን ወደ ትግበራ ለመቀየር የተጻፈ ነገር ቢኖራችሁ፣ የተጻፈውን ነገር ደግሞ ከማን ጋር የምትሰሩት? ከባለሙያ ጋር መስራት ትችላላችሁ ተብሎ ይታሰባል። ስለዚህ እያንዳንዱ ማህበረሰብ፣ እያንዳንዱ ኢትዮጵያዊ ወደ ንግዱ ዓለም ለመግባት የሚያግደው ነገር እንደሌለ ማወቅ ይኖርበታል። እችላለሁ የሚለውን መንፈስ ብቻ በራሳቸው ላይ ይዘው መነሳት አለባቸው። ለዚህም እንደ ማሳያ ባለፉት ወራቶች ብዙ ወደ አራት ነው አምስት ከድህነት በታች የነበሩ ሰዎች አቅርበን አሳይተናል። ስለዚህ መስራት እንደምንችል አስበን ራሳችንን ማዘጋጀት እንደሚገባ፣ ጥቂት ቁርሾ ግን ያስፈልገናል፣ ገንዘብ ያስፈልገናል።
ቢዝነስ ለመስራት ገንዘብ ከሌለ ያለ ገንዘብ የሚሰራ ቢዝነስ የለም። ወይም ደግሞ ጭንቅላታችንን በመሸጥ ስራችንን ያለ ገንዘብ መስራት እንችላለን። ሁለት አማራጮች አሉ። ያለ ገንዘብ መስራት እንችላለን። ገንዘብን ደግሞ አእምሯችንን ወደ ገንዘብ ቀይረን ስራዎችን መስራት እንችላለን ተብሎ ይታሰባል። ከዛ በመጨረሻ እንግዲህ ያው ያስቀመጥነው location ቦታ መምረጥ ያስፈልጋል። የኔ ገበያ የቱ ጋ ነው ባቋቁመው ሊያዋጣኝ የሚችለው የሚለውን መመልከት ይገባቸዋል እያንዳንዱ ማህበረሰብ። ስለዚህ በውጭው ዓለም በተለይ በአረብ ሀገር የሚገኙ እህቶቻችን ቢዝነስ ለመስራት መቻሉን እነዚህን step ኦች ተከትለው ከባድ ሊመስሉ ይችላሉ፣ በጣም ቀላል እንደሆኑ አስረግጠን እየነገርናቸው በእነዚህ መሰረታዊ ነጥቦች ላይ ከተረማመዱ ቢዝነስ ሰርተው ራሳቸውን ጠቅመው ቤተሰቦቻቸውን ጠቅመው አገራቸውን የሚጠቅሙበት ነገር አለ ብዬ አስባለሁ። እና ሁሉም ሰው እንደሚችል ማሰብ አለበት።
አዎ፣ እንግዲህ እኔ ሁሉም ሰው ነጋዴ ነው ብዬ ነው የማስበው። ሁሉም ሰው ነጋዴ ያልሆነ ሰው የለም። ተቀጥረህም ስትሰራ እውቀትህን፣ ጉልበትህን፣ ጊዜህን እየነገድክ ነው። ሁሉም ሰው ነጋዴ ነው። Invest ደግሞ አድርጎ ገንዘቡን አውጥቶ እውቀቱን አውጥቶ ደግሞ እንደዚህ የሚሰራ ሰው ሁሉም ነጋዴ ነው። ስለዚህ ይሄ ፕሮግራም ለሁሉም ሰው የሚጠቅም ነው፣ አስተማሪም ነው። ትንሽ መጨመርና ማጠናከር የምፈልገው location ላይ ብዙ ሰው ይፈራል። ብቻውን መስራት ነው የሚፈልገው። ብዙ ሰው ብቻውን ገበያ የሚያገኝ ነው የሚመስለው እና ተወዳዳሪ መሆንን ማንም ሰው መፍራት የለበትም። እንደውም ተወዳዳሪ ያለበት ቦታ ላይ ነው ገበያ ያለው። ተፎካካሪ ማለት ነው። ተፎካካሪ የበዛበት ቦታ ላይ ገበያ አለ። ተፎካካሪ የበዛበት ቦታ ያንተን አቅም ከጥራት ከፍጥነት ይጨምራል። የዛን ጊዜ ሀብትም ይጨምራል። ተወዳዳሪ ያለበት አካባቢ ሀብትህም ይጨምራል፣ ገንዘብ አቅምም እየጨመረ ይሄዳል። ምክንያቱም እኔ አሁን ለምሳሌ የምሰራበት ያለኝ ሱቅ ማተሚያ ቤት አለን በጋራ እናንተ የምንሰራው። መጀመሪያ ብቻዬን ስሰራ የነበረ ጊዜ ትንሽ የህትመት እቃ ነው ይዤ የገባው፣ ይዤ ነበረኝ በጣም ትንሽ። ከዛ በኋላ ሌሎቹ ጋር ነበር ማሰራ። ግን ለምን እኔ አልሰራውም ከነሱ ጋር ተወዳዳሪ መሆን? ከዛ ደግሞ ማተሚያ ቤቶች በጣም በዙ። እኔ ይገርመኛል፣ ሄደው አስተዳደር ላይ ለምን ሌላ ማተሚያ ቤት ተከፈተ ወይም ሌላ ቢዝነስ ለምን እኔ ላይ ተጨመረ ሲባል ይገርመኛል። እኔ እንደውም አሁንም አሁንም እንዲበዛ ነው፣ እኔ ያለሁበት ህንጻ ላይ ብዙ ማተሚያ ቤት እንዲኖር ነው የምፈልገው። ለምን እኔ እኮ አዲስ ነገርም እኮ ሲያቀርቡ ከእነሱም እወስዳለሁ፣ ከኔም ይወስዳሉ። ስለዚህ አቅሜ እየጨመረ፣ ጉልበቴ እየጨመረ፣ የመስራት ፍላጎቴና ተወዳዳሪ መሆኔ እየጨመረ ይሄዳል።
ተወዳዳሪ መሆኑ ራሱ
ይኸው እያየን ነው። ቢዝነሳችን አድጎ የራሳችን ትልልቅ ማሽኖች እስኪኖሩን ደርሰናል አይደለ? ግን የተነሳ ነው በአንድ ነው። ተፎካካሪ ስለመጣም ጭምር ነው። እኛ ገንዘብ አቅም ስላለን ብቻ ሳይሆን ተሽለን መገኘት ስላለብንም ጭምር ነው ማሽኖች የጨመርነው። እና ተፎካካሪ ወይ ተወዳዳሪ ያለበት ቦታ መሆን መፍራት የለባቸውም። የገበያ ጥናታቸውን አድርገው business plan ኣቸውን አዘጋጅተው የገንዘብ አቅማቸውን ካዘጋጁ በኋላ location ላይ መፍራት የለባቸውም። ጭር ያለ ቦታ መሄድ የለባቸውም። ጥሩ የገበያ ቦታ ላይ መሄድ አለባቸው። መፍራት የለባቸውም። የዛሬው ዝግጅታችን እንግዲህ ይሄን ይመስላል።